ተቀበሏል።
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። እኔ የምለው ውብዬ የምትባለው አንቺ ሴትዮ ምን ነው ምን አልበዛም? እንዲ አበዛሽ እኮ ሁሌ ግትር ነው የምትይው ማለት ነው። ይቅርታ የሚል እንኳን ልብ የለሽም እንዴ? ስንት ነው ይቅርታ ያለችሽ? ይቅርታ ተቀበያታ። አይ ካልሽ ደግሞ የራስሽ ጉዳይ። ደግሞ ሄልዮ ማለት ነው እግሯ ስር ወድቃ ነው ይቅርታ የምጠይቃት። አንቺ ሞኝ ማለት ነው። እሷ ነች እግርሽን ስር ወድቃ ይቅርታ መጠየቅ ያለባት ማለት ነው። ምክንያቱም ያላደረግሽው ነገር ነው አደረግሽ ብላ እያለችሽ ያለችው። ስለዚህ ይቅርታ መጠየቅ ያለባት እሷ ነች እንጂ አንቺ አይደለሽም ማለት ነው። የኔ የዋህ ማለት ነው። ወይ እሷ እኮ አታደርገውም፣ ሄሉ እኮ በጭራሽ አታደርገውም። እና እቺ ውብዬ የምትባለዋ ሁሌ ግትር ሰው ግትር ይላል እንዴ እንደዚህ ደግሞ ሰው ይቅርታ ሲጠየቅ እኮ ማለት ነው ይቅርታ አንድ ሰው አጥፍቶ ይቅርታ ሲል ይቅርታ እኮ የመቀበል ግዴታ አለብን እኮ። እሷ ይቅርታ አትቀበልም። ነገሩን እንዴት እንደምታከረው በፊትም አትመቸኝም፣ አሁንም አትመቸኝም። እውነት ይሄ ምስኪን ባልሽ ማለት ነው ናሂ ማለት ነው የዋህ እኮ ነው፣ በጣም የዋህ እና ቅን፣ በጣም ጥሩ፣ በጣም ቆንጆ ባል ሰጥቶሻል ማለት ነው። ፈጣሪሽን አመስግኚ። እንደው እኔ በሱ ቦታ ብሆን ማለት ነው ከግድግዳ ነበር ማጋጨሽ እኔ ብሆን ማለት ነው። እንዴ ሰው ምንድነው? ሰው ጥፋት አጥፍቶ ይቅርታ ሲል ይቅርታ እንኳን አይቀበልም እንዴ? ይቺ እኮ የባሰ ግትር ያለች ግትር፣ ሰው ግን ግትር ይላል። ላኢላሀ ኢለላህ። እኔ አወል መራ እሷን አየሁ ማለት ነው። ደግሞ ሁሌ እኮ ነው ነገር የምታከራው ማለት ነው። ሁሌ ነገር ታከራለች። የናሂ እናት እንግዲህ መታ ሄሉ የዋህ ነች ብላ ነግራታለች። ደግሞ እንዴት ነው ማትሰማው? ሲቀጥል ደግሞ ሄሉን አትወዳት፣ ለሄሉ አትወዳች ውብዬ አትወዳትም ሄሉን ማለት ነው። እንደማትወዳት ደግሞ ማለት ነው በደንብ ነው የሚያስታውቅባት በደንብ። ሲቀጥል ደግሞ ስለ ቤትሽ ገመና ምናምን ነገር ሚዲያ ላይ ነው ታመጫለሽ። እዛ ጣጣችሁ እዛ አትጨርሱም እንዴ? ወደ ሚዲያ ለምን መጣሽ? ለምን አመጣሹ? እና እኔ እንደው prank ይሆናል ብዬ ነበር። አይደለም። ሄሉ እኮ በጣም የዋህ ነች። በጣም የዋህ ደግሞ አላደረገችም። እሷ በቃ ካደረገች አደረግኩ ለምትለው ይሄን አክል አትገተርም። እና እኔ ያናደደችኝ ሄሉ እሷን እግር ስር ወድቃ ይቅርታ የምጠይቃት ነገር ለምንድን ነው? ምንድናትና እግሯን ስር የምትወድቂው አንቺ? ስለዚህ አላጠፋሽም አይደለ? አጥፍተሽ ቢሆን okay፣ ጥፋቱ የራሷ እስከሆነ ድረስ ዝም ማለት ነው ያለብሽ አንቺ ሄሉዬ ማለት ነው። እቺማ ግትር ያለች እናቴ መጥኔ ይስጠቅ ማለት ነው። እናቴ ነው ናሂ ናሂ ነው ናሂ ማለት ነው። ወንድሜ አንተ ጽናቱን ይስጥህ ነው የምለው። ሌላ ምንም ምለው ነገር የለም። እናማ ሁለተኛ እንግዲህ ወደ ፍቅርዬ መጥቻለሁ። የኔ ቆንጆ የኔ ፈለቅልቋ ማለት ነው። እና ትላንትና አጋጣሚ ቲክቶክ ስገባ ኤፍሬምና ፍቅር ቢጋቡ ምናምን ነገር ብለው ለቀዋቸው ነው ያገኘሁት ማለት ነው። እና እኔ ራሱ ወይኔ ደስታዬን አልችለውም። ይሄው ነገ ነበረ ትኬት የምቆርጠው ማለት ነው። ኤፍሬምና ፍቅር ቢጋቡ ውይ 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 ተውኝ እንጂ ተው ተው ተው። እውነቴን ነው የምላችሁና ቲክቶከሮች ማለት ነው ጀግኖች ማለት ነው። በተለይ የፍቅር አድናቂዎች ጨዋዎች፣ እውነት በጣም እኮ ነው የምወዳቸው። እና ይህንን ደግሞ በቃ አስባችሁ አምጥታችሁ ቲክቶክ ላይ በመልቀቃችሁ ራሱ እጅግ በጣም ነው የገረመኝና ጥሩ ሰው ነው የመረጣችሁላት። ረጋ ያለ ልክ እንደሷ ማለት ነው። እንደሷ ረጋ ያለ እውነቴን ነው የምላችሁ። በቃ በጣም ደስ የሚለኝ ኤፍሬም ማለት ነው። በጣም ነው የምወደው ማለት ኤፍሬም፣ ይሄ ብሩኬ፣ እነ ዊና ምናምን በጣም ነው የምወዳቸው እጅግ በጣም ማለት ነው። እና አብርሽ እኔ መጣላው ታውቃላችሁ ማን እንደሆነ ባልነግራችሁም አንድ ሰው ብቻ ነው የምጠላው እኔ እና በጣም ነው የሚመቹኝ። በተለይ በተለይ ኤፍሬም እና ፍቅር ቢገቡ ደስታዬን አልችለውም። ብዙ ሰዎች እንደውም እንደሚሉ ከሆነ ብሩኬና ከብሩኬ ጋር ነው የሚሉም ሰዎች አሉ። ፍቅርና ብሩኬ ይፈላለጋሉ የሚባልም ነገር አለ። እሱንም አጠራለሁ አጠራለሁ እና ከፋት ጋር ራሱ ማለት ነው። ብዙዎቻችሁ ከፋት ጋር ፍቅርና ፋት ፍቅረኛሞች ነው የሚመስላችሁ ማለት ነው። አይደሉም። እነሱ ጓደኛሞች ናቸው። ሲቀጥል ደግሞ ሃይማኖታቸው ራሱ አንድ አይደለም ማለት ነው። እና በጣም ጓደኛሞች ናቸው። በጣም እጅግ በጣም ማለት ነው። በጣም ደስ የሚሉ በጣም የሚያስቀኑ ጓደኛሞች ናቸው። በጣም ነው ደስ የሚሉ። ስለዚህ ጓደኛሞች ናቸው እንጂ ፍቅረኛሞች አይደሉም። ብዙዎቻችሁ ያልገባችሁ ሰዎች አላችሁ። ስለዚህ ያው ብሩኬ ከሀይሚ ጋር አጣምራችኋል። ስለዚህ አሁን ደግሞ ኤፍሬምና ፍቅርን ብላችኋል። በዚህኛው እኔ እስማማለሁ። በተለይ ኤፍሬምን እኔ በጣም ስለምወደው ልክ እንደ ራሷም በቃ በጣም እንትን ያለ ሰው ነው፣ ረጋ ያለ ሰው ነው ማለት ነው። እና በጣም ነው የሚመቸኝ። በጣም ቅን ሰው ነው በነገራችን ላይ ማለት ነው። እና በሁሉ ነገሩ ነው እኔ በጣም ደስ የሚለኝ። እና ሁለታቸው ቢጋቡ እንደው ቢጣመሩ ወይኔ ታጎኝ አልኳችሁ፣ ደስታዬን አልችለውም፣ ደስታዬን አልችለውም። ከእናንተ በላይ ነበረ እኔ የምደሰተው ማለት ነው።
እና ይሆናል ይሆናል ይታወቃል ይሆናል። እና በጣም ደስ የሚለኝ በነገራችን ላይ ቤቷንም እየመጣ comment ሲጽፍ አየዋለሁኝ። አንዳንድም እሱ መስሎ በ fake የሚጽፉ አሉ፣ ግን እኔ ራሱ ገብቻ አይቼዋለሁ ማለት ነው። ብዙ ጊዜ ፍቅር ቪዲዮ በለቀቀች ሰዓት መጥቶ የሚያበረታታት እና ጥሩ comment የሚጽፍላት እሱ ብቻ ኤፍሬም ብቻ ነው። እውነቴን ነው። ሌሎቻቸው እንኳንም መጥተው አይደለም ወይ share ሌላ ነገር ሊያደርጉላት comment እንኳን አንድ comment እንኳን ጥሩ ነገር እንኳን አይጽፉላትም። ጥሩ ይሁን መጥፎም አንድ ቀን እንኳን ቤቷ ራሱ ገብተው like ም እንኳን አድርገውላት አያውቁም ማለት ነው። እና በጣም ነው የምታዘባቸው እጅግ በጣም ማለት ነው። እና ምን አለ አሁን እቺ ትንሽ ልጅ ብታበረታቷት፣ ቪዲዮ ስትለቅ share ብታደርጉላት፣ እንደው share ባታደርጉላትም እንኳን በ comment መታችሁ በርቺ ፍቅርዬ ብላችሁ እቺ ትንሽ እህታችሁ እንኳን ብታበረታቱ ምን ችግር ነበረበት? Share ብታደርጉላት 50K ብትገባ ምን ችግር ነበረበት? እኛ እንኳን በአቅማችን ይሄ share እያደረግን ትልቅ ትንንሽ YouTuber ኦች ብንሆን እንኳን ማለት ነው። እና በጣም የምትገርሙት እዛ አጠገቧ ተቀምጣችሁ እንኳን አንትን አትሏትም ማለት ነው። እና በደስታችሁን ቀን እንኳን ኬክ ትቆርሳላችሁ፣ 100,000 subscribe ገባን እያላችሁ ምናምን ኬክ ምናምን ነገር ታቀራርባላችሁ። እና አንድ ቀን እንኳን እሷን ጠርታችሁ እንኳን አታውቁም ማለት ነው። እኔ በማርክ 100,000 የገባ ቀን ማለት ነው ፍቅርን ጠብቄ ነበረ፣ እውነት ትመጣለች ብዬ ነበር የጠበቅኩት ማለት ነው። እና የዛን ቀን ራሱ አልተፈለገችም፣ አልተጠራችም። ለምን ለምን አጠገባችሁ ነው ያለችው እህታችሁ ደም ስጋችሁ ናትና ብትጠሯት ማለት ነው። እሺ መጥራቱንም ትታችሁ እንኳን መጥታችሁ share ብታደርጉ እዛ እርስ በራሳችሁ share ትደራረጋላችሁ ምናምን ነገር። እሷ ግን አንዳችሁ እንኳን መታችሁ share እንኳን አታደርጉላት። እንገባችሁ አይደለ? በጣም ነው የምታዘባችሁ እኮ ሰው እኮ ማያችሁ ነገር እንዳይመስላችሁ በደንብ ነው እኔ የመከታተላችሁ እውነት እከታተላችኋለሁ። እና እኛ ትንንሽ YouTuber ኦች እንኳን በአቅማችን ስትገባ share እያደረግን ነው አይደለም እናንተ ማለት ነው። እና አሁን እኔ እሷ 50K እስክትገባ ድረስ ነው የጨነቀኝ ማለት ነው። እኔ በእግሬም በእጄም አድርጌ ነው subscribe ማደርጋት። ስለዚህ እናንተንም በእግራችሁም በእጃችሁም እያላችሁ subscribe 50K ማስገባት አለባችሁ ለፍቅርዬ ማለት ነው፣ ለዚች ፍልቅልቅ። እና ኤፍሬምን በዚህ አጋጣሚ ሳላደንቀው አላልፍም። በጣም ነው የምወድክ፣ በጣም ምርጥ ወንድሜ ማለት ነው። እና መተህ ብቻ ቤቷ comment ስለጻፍክላት ብቻ እኔ በቂ ነው ማለት ነው። እውነቴን ነው የምልህ comment ስለጻፍክላት ብቻ። እና ሌሎቻቸውንማ አይ ይቀር ይቀር። እና በቅርቡ ደግሞ 50K ትገባለች ኢንሻላ። ሁላችሁንም share አድርጉላት። በተለይ ስደት ላይ ያላችሁ የመዳን ቅመሞች ይሄ ማለት ነው። ፍቅር እኮ እውነቴን ነው የምላችሁ ማትጠገብ ልጅ ነች ማለት ነው። ምንም ብትሏት ምንም እንኳን መጥፎ ቃላት እንኳን የማይወጣት ነገራቶች ሁሉ በፈገግታ የምትደብቅ ልጅ ነች ማለት ነው። እና ስትስቅ ምናምን በጣም ነው ደስ የምትለኝ። እና ስትስቅ ምን ስትል ምናምን ነገር በቃ ምንም ብሶት የሌለባት እንዳይመስላችሁ በፈገግታ ነው የምትደብቀው። እና በጣም ደስ ትለኛለች። የኤፍሬምና ፍቅርን ቢጠምሩ ኧረ ብስሚላ ደስታ አይነልችለው። እውነቴን ነው የምላችሁ። እንደው ባደረገው እንደው ባደረገው ባደረገው። በነገራችን ላይ እሷ ገና ልጅ ነች። ያው ምን ችግር አለ? ሀይሚም ልጅ ነች። እንግዲህ ያው ከብሩኬ ጋር ጣምራችሁ እናማ የምና ይሆናል። ለማንኛውም እና በጣም ነው ደስ ያለኝ በነገራችን ላይ። እኔ ዛሬ ተናድጄ የመጣሁት በነገራችን ላይ መጀመሪያ እቺ ማናት የምትባል በናሂ ሚስት ነው ተናድጄ የመጣሁት የነበረ እና አጋጣሚ ቲክቶክ ስገባ ይሄንን ፎቶ ሳይ ነው እየመጣሁት ማለት ነው። እና ያው ሄሉዬ የኔ ቆንጆ በጣም ነው ያሳዘነችኝ። ሀቂቃ ነው የምላችሁ በጣም አሳዝናኛለች። እና ሁላችሁንም እንግዲህ ወዳችኋለሁ። ያው እንግዲህ ፍቅርዬንም ከኤፍሬም እንዳጣመራችሁ እኔ ለምን አታጣምሩኝ ከሞቤ ጋር? ያው ተጣምረናል እኮ እኛማ ተጣምረናል። በነገራችን ላይ ያው በቅርቡ የምታዩት ይሆናል ማለት ነው። አንድ አፍቃሪ ነኝ ብላ መታ ያው መቀስ ሆነች እና እሷን እንግዲህ አስወግዳታለሁ። በዚህ በ2 ቀን አስወግዳታለሁ። ችግር የለውም። እና ይሄን ላችሁ የምፈልገው አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ለሀገራችን ለኢትዮጵያ እና ለሀገራችን እንዶ አድርጉ ማለት ነው። በስደት ያላችሁ እህት ወንድሞቼ፣ የመዳን ቅመሞችዬ ሁላችሁንም ከክፉ ነገር አላህ ይጠብቃችሁ። የወጣችሁበትን ዓላማ አሳክታችሁ በሰላም ሀገራችሁ የምትገቡ አላህ ያደርጋችሁ። ከመጥፎ ሙሲባዎችን ነገር ደግሞ አላህ ይጠብቃችሁ። ሁላችንም ይጠብቀን፣ ሀገራችንንም ሰላም ያደርግልን። በሰላም እንደወጣን በሰላም ይመልሰን እና ዱዓ አድርጉ ማለት ነው።
እና የሞቱትንም እንግዲህ አላህ ጀነት ፊርደውስ ይወፍቃቸው፣ የታመሙን ካሉ ደግሞ አላህ አፊያቸውን ይመልስላቸው ማለት ነው። ቻው ቻው፣ ደህና ሁኑ። እና የቤት አዲስ ከሆናችሁ ደግሞ subscribe አድርጉ፣ like አድርጉ ማለት ነው።